ቤተ ክርስቲያን ግን ታቦት ታመልካለች?
ታቦት የምታመልክ ቤተ ክርስቲያንም የለችም። ቤተ ክርስቲያን ታቦት አታመልክም።
ታዲያ ማንን ነው የምታመልከው?
የምታመልከው ክርስቶስን ብቻ።
አንዳንድ ሰዎች ኦርቶዶክስ ውስጥ ሆነ ኢየሱስ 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 የምትል ከሆነ በጣም ትጠላለህ ይላሉ።
እስቲ አሁን እኔን ማን ጠላኝ? እሺ አሁን ቃለ ሕይወት ጠልታችሁኛል። ማን ነው የተጠላ? ማን ነው የሚቆርበው? ማን ነው የተጠመቀለት? ማን ነው የሚኖረው?
ኢየሱስ አማላጅ ነው ለምትሉ ሰዎች ግን አንድ ይሄንን ትምህርት ስሙ።
ሲለምን ስናየው አማላጅ አንለው። ምክንያቱ ዓለም ሳይፈጠር በነበረው ክብሬ ግለጠኝ ብሏላ።
ድንግልን ይዞ፣ ወላዲት አምላክን ይዞ፣ እመ አምላክን ይዞ ያፈረ ማን አለ?
ድንግልን ይዞ የሚያፍር የለም። እኔ ነግሬያቸዋለሁ። ማደጎ ቤት አድጌ፣ ጴንጤ ቤት አድጌ የኖርኩ ልጅ ነኝ። እህት ወንድሞቼ፣ ድንግል አታሳፍርም።
ክቡራን ውድ ቤተሰቦቼ፣ ይህ አሼ ቲዩብ ነው። ለዚህ ቻናል አዲስ የሆናችሁ ካላችሁ ይህንን ቻናል ከአሁኑ subscribe በማድረግ ቤተሰብ እንድትሆኑ በታላቅ አክብሮት እጋብዛችኋለሁ። እንደተለመደው ይህንን ቪዲዮ መመልከት ስትጀምሩ like በማድረግ ጀምሩ። መልካም ቆይታ። እንደተለመደው ዛሬም በአዳዲስ ቪዲዮዎች መጥቻለሁ። የተከበራችሁ የአሼ ቲዩብ ቤተሰቦች፣ ዛሬም እንግዲህ በጣም ወሳኝ በሆኑ፣ በተለይ ደግሞ በቤተክርስቲያን አስተምህሮት ላይ ያተኮሩ ቪዲዮዎችን አዘጋጅቼላችኋለሁ። በተለይ በባለፈው ቪዲዮ በሰራሁላችሁ ቪዲዮ ላይ አንዳንድ የፕሮቴስታንት እህት ወንድሞቻችን እንግዲህ አንዳንድ ጥያቄዎችን ወይም ደግሞ የሚሰማቸውን comment ላይ ያስቀምጠዋል። ከዛ በመነሳት ለእነሱም ጭምር ምላሽ ይሆናሉ ብዬ ያሰብኩትን ቪዲዮን አሰባስቤ ያቀረብኩላችሁ። I hope ከዚህ ቪዲዮ በጣም እንደምትማሩና መረጃ እንደምታገኙ፣ በተለይ ፕሮቴስታንት እህት ወንድሞቻችን በጣም መረጃ እንደምታገኙና ትምህርት እንደምትወስዱ ተስፋ አድርጋለሁ። በመጀመሪያም እንግዲህ በቤተ ክርስቲያን ታቦት ታመልካለች ወይንስ አታመልክም በሚለው ይሄ ምንም ጥያቄ የለውም፣ ለቪዲዮ የሚቀርብም አይደለም። ግን አንዳንድ ግራ የገባቸው ሰዎች ወይም ደግሞ በማወቅም ባለማወቅም እንደዚህ የሚናገሩ ሰዎች ለነሱ ምላሽ ይሆናል ብዬ ያዘጋጀሁት አንድ ቪዲዮ አለ። ያንን ተከታትለን እንመለሳለን። አብራችሁን ቆዩ።
ታቦት የምታመልክ ቤተ ክርስቲያንም የለችም። ቤተ ክርስቲያን ታቦት አታመልክም። የምታመልከው ክርስቶስን ብቻ ነው። ማርያምን አታመልክም፣ ሚካኤልን አታመልክም፣ ገብርኤልን አታመልክም፣ አርሴማን አታመልክም፣ ገብረ መንፈስ ቅዱስን አታመልክም። እነዚህ የወንጌል ምልክቶች ናቸው። መጽሐፍ ቅዱስን እንዲያው እኮ ይገርማል። በዘመናዊ ትምህርት እኮ seniors አሉ አይደል? የሉም አሉ። ቅዱሳን በቤተ ክርስቲያን የሚተረኩበት ምክንያት የጽድቅ senior ኦች ናቸው። Practical theology የሚያሳዩን ናቸው። ተግባራዊ ክርስትና፣ ጠላትን መውደድ እንደማን ነው ብንባል እንደ ገሌ ተብሎ እንድናየው ማለት ነው። የጽድቅ ይውለቅ ዋኖቻችሁን ተመልከቱ ብሎናል ቅዱስ ጳውሎስ ዕብራውያን 13 ቁጥር 7 ላይ። ዋኖቻችሁን አትርሷቸው፣ የእግዚአብሔርን ቃል ያስተማሯችሁን ዋኖቻችሁን ተዘከሩ መኳንንቲክሙ ዘነገሩክሙ ቃለ እግዚአብሔር። የእግዚአብሔር ቃል የነገሯችሁ ዋኖቻችሁን አስቡ፣ በጎ ስራቸውን እያያችሁ ምሰሏቸው ይላል። እንዴት እንደሚኖር መምህር ወንጌልን ያስተምረናል። ገድለ ቅዱሳን ደግሞ ወንጌል እንዴት እንደሚኖር የተግባር ወንጌልን የሚያሳዩ ናቸው። ጻድቅ ለነፍስ ጻድቅ ለእንስሳ እንኳን ይራራል ይላል ሰሎሞን መጽሐፈ ምሳሌ ላይ። ለእንስሳ ሲራሩ አቡነ ገብረ መንፈስ ቅዱስ እናያለን። አቡነ ተክለ ሃይማኖትን እናያለን። ለእባብ እንኳን የሚራሩ እናያለን። እና አቡነ በጸሎተ ሚካኤልን እናያቸዋለን። እነዚህ የወንጌል ምልክቶች ናቸው። የምናስባቸው መልካም ነገራቸውን እያየን እንድንከተል ነው። በቤተ ክርስቲያን ውስጥ ታቦት የሚመለክባት ኦርቶዶክስ ቤተክርስቲያን የለችም። የሚመለከው ክርስቶስ ነው። በታቦቱ ላይ የሚጻፈው ስምም የኢየሱስ ክርስቶስ ነው።
ለአባታችን ቃለ ሕይወትን ያሰማልን። አዎ፣ እኛ የምናመልከው እግዚአብሔርን ነው። ስለዚህ ውድ ፕሮቴስታንት እህት ወንድሞቻችን፣ አሁንም በተደጋጋሚ በአባቶቻችን ትምህርት ሲሰጥ ነበረ፣ በወንጌልም በተለያዩ መንገዶች ትሰማላችሁ። ስለዚህ እኛ የምናመልከው እግዚአብሔርን ነው፣ ሌላ አምላክ የለንም። ስለዚህ እባካችሁ እባካችሁ እያወቃችሁ ስራ አትሁኑብን እባካችሁ። ወደ ቀጣዩ ቪዲዮ እንሄዳለን። ወደ ቀጣዩ ቪዲዮ ስንሄድ ደግሞ አንዳንድ ሰዎች በኦርቶዶክስ ውስጥ ሆናችሁ ስለ ኢየሱስ ስትዘምሩ፣ ስለ ኢየሱስ ስታስተምሩ፣ ስለ ኢየሱስን ስትሰብኩ በጣም በሰዎች ዘንድ በተለይ በኦርቶዶክሳውያን ዘንድ የተጠላችሁ ትሆናላችሁ ብለው የሚያስቡ ሰዎች አሉ። በእውነት ግን ይህ አስተሳሰብ ትክክል ነው? እስቲ ከዚህ ቪዲዮ ተከታትለን እንመለስ።
ኦርቶዶክስ ቤት ኢየሱስ ያልክለት ትጠላለህ። እስቲ አሁን እኔን ማን ጠላኝ? እንጂ አሁን ቃለ ሕይወት ጠልታችሁኛል። ማን ነው የተጠላ? ማን ነው የሚቆርበው? ማን ነው የተጠመቀለት? ማን ነው የሚኖረው? ለኢየሱስ ክርስቶስ ምን ምስክር አለው? እኔ እኮ ይሄ ቆቤ የእሾሁን አክሊል ነው የምመሰክረው። ቀሚስ እኮ የምንለብሰው ምክንያት እንደው በእናንተ መካከል እንዲህ ለማለት እኮ አይደለም። ይሄ የለበስኩት ቀሚስ እኮ የክርስቶስ ከለሜዳ ነው። ምንድን ነው ያልኳቸው? ከለሜዳ ነው። መነኮሳት ከልብ ከውስጥ የሚያደርጉት ቅናት አላቸው። አሁን ለውዳሴ ከንቱ አይደለም። አንዲት ቅናት ናት ላሳያችሁ። ቻት በቃ አለች። ይኸው ሰንሰለት አለ። ይሄ ለምን ነው የምናደርገው? ላስተምሮ ነው የገለጥኩት። አንድ ነው ይሄ። ሌሎቹን አባቶች ባያቸው አርዶ አርዶ የሚጠሉ ይሄ ዝም ብሎ ለስላሳ ደስ የሚል ነው። ይሄ ለምንድን ነው? ቅናት ነው ስሙ። ለፍቅርህ እንድቀን አድርገኝ ነው። መነኮሳት ሲመነኩሱ አበምኔቱ ሲያመነኩስ ብትሰሙት አቤቱ ጌታ ኢየሱስ ክርስቶስ ይሄን መነኩሴ በዚህ ቅናት እንዳሰርኩ በፍቅርህ ገመድ እሰረው፣ በፍቅርህ ገመድ እሰረው፣ አንተን እንዲወድ አድርገው ነው። የምንኩስና ምልክትነቱ ክርስቶስን መውደድ ነው፣ ሌላ አይደለም። የክርስቶስን ፍቅር ከሚሻማኝ ዓለም ወጥቼ ክርስቶስን የማስብበት ቦታ መፈለግ ማለት ነው። ማንም የሚሰብከው ታዲያ ክርስቶስና ቤተ ክርስቲያንን፣ ክርስቶስና ቤተ ክርስቲያን ወከመ ክርስቶስ አፍቀራ ለቤተ ክርስቲያን ከማሁ እደውኒ ያፍቅሩ አንስቲያሆሙ። ክርስቶስ ቤተ ክርስቲያን እንደወደዳት ባሎች ሚስቶቻችሁን ውደዱ። ክርስቶስና ቤተ ክርስቲያን የተሞሸሩት በምንድን ነው? በደሙ ነው። በዕለተ ዓርብ ነው። ክርስቶስ ቤተ ክርስቲያን ሙሽራ ያደረጋት። በደም የምትሞሽር፣ በክርስቶስ ደም አቁርባ የምትሞሽር ኦርቶዶክስ አይደለችም? ማን ነው ክርስቶስን የሚሰብክ? እና እመቤታችን ክርስቶስን የምትሻማ የሚመስላቸው ላላልነው ነገር ነው የሚሰጡት። ለማናስተምረው ትምህርት፣ ለሌለ doctrine፣ ለሌለ አስተምህሮ መልስ ይሰጣሉ። ራሳቸው አስተምህሮ ፈጥረው፣ ራሳቸው መልስ ሰጥተው፣ ራሳቸው ሊቅ ሰጥተው ሆነው፣ ራሳቸው enlightenment ውስጥ ገብተው አብርሆት በቃ የበራልን ለጨለመበት ሕዝብ ጌታ ኢየሱስ ብርሃን ግለጥ ይላል። ኧረ እኛ አልጨለመብንም ጌታ፣ እንዲሁ እንዲሁ አይድረስ እኮ ነው። ከቃሉ ጋር ናቸው። እዚህ መካነ ኢየሱስ የንታ ኃይለ ሚካኤል በረከታቸው ይድረሰን። እሳቸው ጋር የሚኖሩ አንድ አባት አሉና ተማሪው ጤፍ ያጭዳል። ጤፍ እያጨደ እሳቸው ፊት ፊት ይሄዳሉ እያጨዱ በቀድመው ማለት ነው። እና ተማሪው ከኋላው ሆኖ የንታ ጥበቡ ነው ይባላል። የንታ ጥበቡ አይዞህ አላቸው። እንዴ በኋላ ነው የቀረ እንጂ አይዞህ የሚባል በፊት ያለ ነው እንዲህ ያሉት። እና ያልበራልን አይደለንም ወንድሜ፣ እኛ በርቶልናል። በክርስቶስ ብርሃን ነው የምንኖረው። እናቱን እመብርሃን ያልን እኮ ልጇን ፀሐይ አድርገን ለብሰ ነው። እመብርሃን ስንል አይገባውም ሰው እንዴ? እመብርሃን የብርሃን እናት ያልነው እኮ ክርስቶስን ብርሃን አድርገን ለብሰ ነው። እሱም ብርሃን ነው የለበሰ ነው። እያንዳንዱ ምስክርነታችን ለክርስቶስ ነው የምንኖረው። ምን ትዳር ለክርስቶስ ነው። ምንኩስና ለክርስቶስ ነው። ጵጵስና ለክርስቶስ ነው። ቅስና ለክርስቶስ ነው። ዲቁና ለክርስቶስ ነው።
በድጋሚ ለአባታችን ቃለ ሕይወትን ያሰማልን። ኦርቶዶክስ ተዋሕዶ ኢየሱስን መስበክ ከጀመረች፣ ኢየሱስን መዘከር ማስተማር ከጀመረች ዛሬ አይደለም፣ ትላንት አይደለም፣ በቅርቡ አይደለም፣ ከስንት ሺህ ዓመት በላይ ኢየሱስ ክርስቶስን ስትሰብክ የነበረች፣ ኢየሱስ ክርስቶስን ስታስተምር የነበረች ርትዕት፣ ቅድስት፣ ንጽሕት፣ ቀጥተኛ ሃይማኖት የሆነች ኦርቶዶክስ ነች። ስንት መዘምራን፣ ስንት ሰባኪያን፣ ስንት መምህራን እኮ ስለ ኢየሱስ እየዘመሩ፣ ስለ ኢየሱስ እየሰበኩ፣ ስለ ኢየሱስ እያስተማሩ አሁንም አሉ፣ ወደፊትም ይኖራሉ። ስለዚህ እንደዚህ አይነት ያልሆነ አመለካከት፣ የተሳሳተ አመለካከት ይዛችሁ ከቀጥተኛ ከሆነች ሃይማኖት ባትርቁ መልካም ነው ብዬ አስባለሁ። በማስቀጠል እስቲ ስለ ኢየሱስ አማላጅነት በተለይ በዚህ ዙሪያ ላይ እንግዲህ በጣም ብዙ debate ኦች፣ ክርክሮች አሉ። እንግዲህ ኢየሱስን አማላጅ ነው ብላችሁ ለምታምኑ የፕሮቴስታንት እህት ወንድሞቼ ይህንን ቪዲዮ ጋብዣችኋለሁ። እስቲ ይህንን ቪዲዮ ተከታትለን እንመለስ።
የተወደዳችሁ ኦርቶዶክሳውያን አንድ ግጥም ያለ እውነት እንንገራችሁ። ሲለምን ስናየው አማላጅ አንለው። ሲራብ ስናየው ረሃብተኛ ነው አንለው፣ አንጠራጠረው። ስለኛ የሆነው እንደሆነ እናውቃለን። ዘበንቲያነ ይላሉ ሊቃውንት። ስለኛ ነው የሆነው። ስለኛ ሲሞት ሲያዩት ፍጡር ያደረጉት አሉ የሉ?
አሉ። እንዴት የሞተ ታመልካላችሁ የሚሉን አሉ። አልገባቸው። እኛ ሲሞት ስናየው ፍጡር አላደረግነው። መከራ ሲቀበል ስናየው ከመላእክት አላሳነስነው። የእግዚአብሔር ቃል እንዲህ ይላል፣ ከመላእክት በጥቂት አንሶ የነበረውን ይህን ኢየሱስን ከሞት መከራ የተነሳ የክብርና የምስጋና ዘውድ ተጭኖ እናየዋለን ይላል። ከሞት መከራ የተነሳ የተዋረደ ነው አንለው። ሲለምን ስናየው አማላጅ አናደርገውም። ምክንያቱም ዓለም ሳይፈጠር በነበረው ክብሬ ግለጠኝ ብሏላ። አሁን የከበረው ዓለም ሳይፈጠር በነበረው ክብሩ ነው። ያኛውማ ስለኛ የተደረገ ነው። እኛ ልናደርገው ያልቻልነውን ነው ያደረገው፣ የኛን የወሰደው። የተወደዳችሁ ኦርቶዶክሳውያን፣ በእኛ ቦታ የተፈጸሙ ድርጊቶችን ለሱ እንደተደረገ አድርገን ቆጠርናቸው ይላል ጎርጎርዮስ ዘንዚናዙ። ለእኛ ነው የለመነው። የኛ ጩኸት ስለኛ ነው የተራበው። በዚያ ክብር ነው አሁን ያለው። ለዚህ እኮ ነው ይለምናል፣ ይጸልያል፣ ይቃትታል፣ ያማልዳል፣ አሁን በሰማይ ያገለግላል የማንለው እኮ ለዚህ ነው። ወደ ጥንት ክብሩ ነው የገባው።
ለመምህራችን ቃለ ሕይወትን እያሰማልን እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት አስተምህሮ ኢየሱስን አማላጅ ብለን አናምንም እኛ። ምክንያቱም ኢየሱስ አማላጅ ሳይሆን ኢየሱስ ፈራጅ ነው። በስጋዊ ወራቱ ሲለምን፣ ሲራብ፣ ሲጠማ አይታችሁት ከሆነ እሱ ለኛ ለሆነው ነው እንጂ በባህሪው የሚጠማ ሆኖ አይደለም። በባህሪው የሚተኛ ሆኖ አይደለም። በባህሪው የሚለምን ሆኖ አይደለም። ስለዚህ የተከበራችሁ ውድ የፕሮቴስታንት እህት ወንድሞቻችን በዚህ ዙሪያ ያላችሁ ጥያቄ በዚህ መልኩ ምላሽ እንዳገኛችሁ ተስፋ አድርጋለሁ። በነገራችን ላይ በጣም በዚህ ዙሪያ ላይ ብዙ አስተምህሮቶች አሉ። በጣም ብዙ የተነገሩ ወይ ደግሞ በመጽሐፍትም የታተሙ መጽሐፍቶች አሉ። ነገር ግን ያው እንግዲህ ያንንም እየሰማችሁ ያለመቀበልም ሊሆን ይችላል። ስለዚህ በቤተክርስቲያን አስተምህሮት እኛ ኢየሱስ ክርስቶስን አማላጅ አንለው። ይህንን እንድትረዱልን እንፈልጋለን። ምክንያቱም አስተምህሮቱም እያንዳንዱን ነገሮችን reason ኦቹን አሁን በተመለከታችሁት ቪዲዮ እንግዲህ እንደተረዳችሁት ባለሙሉ ተስፋ ነኝ።
ድንግልን ይዞ የሚያፍር የለም። እኔ ነግሬያቸዋለሁ። ማደጎ ቤት አድጌ ጴንጤ ቤት አድጌ የኖርኩ ልጅ ነኝ። እኔ እንኳን ድንግልን እንዴት እንደሚለመን እንኳን አላውቅም። እውነት መልአክን እንኳን ለምኜ የተደረገልኝ ልጅ አይደለሁ። ዛሬ ግን ተደረገልኝ። ድንግል ታደርጋለች፣ አታሳፍርም። እህት ወንድሞቼ፣ ድንግል አታሳፍርም።
አይዞሽ፣
አታሳፍርም። እናንተ ብቻ ቅን ሁኑ፣ እውነት ቅን ሁኑ። እኔ ምንም አድርጌላት አይደለም፣ ግን እሷ ቃል ኪዳኗን ጠበቀች። አያችሁ፣ እኔ ልጄ ቃል ኪዳኔን እጠብቅልሻለሁ፣ አሳይሻለሁ አለችኝ።
የተደረገለት እንደዚህ ስለ እናታችን ቅድስት ድንግል ማርያም ይመሰክራል። ያላደለው ግን ብቻ ይቅር አይደለም ስለ ቅዱሳኑ ስለ ጻድቃኑ ይቅርና በኢየሱስ ክርስቶስ ዙሪያ እንኳን በጣም ብዙ አስተምህሮቶች፣ በጣም ብዙ የተለያዩ አመለካከቶች አሉ እና አሁን ከፕሮቴስታንት እህት ወንድሞቻችን ጋር ብዙ ማንግባባቸው ነገሮች ይኖራሉ። በተለይ በቅዱሳን፣ በጻድቃን፣ በገድላት፣ በተአምራት በዚህ ዙሪያ ላይ በጣም ልዩ የሆነ አስተምህሮትና አመለካከት ይኖረናል። ነገር ግን አንዳንድ ጊዜ ነገሮችን በስሜት ከመናገር፣ ነገሮችን ሆይ ሆይታ ባለው ነገር ዝም ብለን በስሜት ማውጣት ብቻ ሳይሆን ከማስረጃ ጋር ብናረግ፣ ማለት ብናነብ፣ ብንጠይቅ፣ ያልገባን ነገር ብንጠይቅ፣ በተለይ አሁን ኦርቶዶክስ ሃይማኖት ውስጥ ሆናችሁ ዳር ዳር ያላችሁ ሰዎች፣ መሀል ልብ ላይ ያላችሁ ሰዎች ጥያቄ ካላችሁ መልስ ለመመለስ ወይ ደግሞ ለማስረዳት በዙሪያችሁ በጣም ብዙ አገልጋዮች አሉ፣ በጣም ብዙ አባቶች አሉ፣ በጣም ብዙ መምህራን አሉ እና እናንተ ከመጠየቅ ከማወቅ አትስነፉ እንጂ ለማሳወቅ መልስ ለመመለስ የተዘጋጁ ብዙ ብዙ ጸጋው የበዛላቸው እውቀት ያላቸው፣ የቤተክርስቲያን አስተምህሮት የገባላቸው፣ የተገለጠላቸው ወንድሞቻችን እህቶቻችን አሉ በዙሪያችሁ። ስለዚህ በተቻለ መጠን መጠየቅ፣ ማወቅ፣ መማር ይቀድማል እና ዝም ብለን ያለ እውቀት በስሜት ከመነዳት ይልቅ እያንዳንዱ መጽሐፍ ቅዱስ ምን ይላል ስለዚህ ጉዳይ፣ ቤተክርስቲያን ምን አይነት አስተምህሮት አላት በዚህ ጉዳይ የሚለውን ነገር በደንብ ማወቅና መረዳት በጣም በጣም መፍትሄ አለው፣ ይቀድማል ብዬ አስባለሁ። በተጨማሪ ደግሞ ወደ ፕሮቴስታንት እህት ወንድሞቻችን በምንጓዝበት ጊዜ በዛ ዙሪያ ላይ ሁለት አስተምህሮት አለ። በፕሮቴስታንት እህት ወንድሞቻችን ዙሪያ ላይ የመጀመሪያው፣ ማለት ሁለት አስተምህሮት አለ ስላችሁ ሁለት አይነት አመለካከት አለ። አንደኛው ሳያቅ የቤተክርስቲያንን ሁኔታ፣ የቤተክርስቲያንን አስተምህሮት፣ የኦርቶዶክስን አስተምህሮት ሳያቅ ዝም ብሎ የሚያወራ አለ። ያ ባለማወቅ ስለሆነ አትፈርዱበትም። ሁለተኛው አመለካከት ደግሞ ምንድን ነው? እያወቁ እያወቁ፣ አሁን እኮ ኦርቶዶክስ ታቦት እንደማታመልክ ያውቃሉ። ኢየሱስ ክርስቶስን እንደምታመልክ ያውቃሉ። እግዚአብሔርን እንደምታመልክ ያውቃሉ። ግን ሆን ብለው፣ በቃ ሆን ብለው ማለት ነው ለማሳሳት፣ በቃ እሷ ላይ ኦርቶዶክስ ላይ ዘመቻ ለማስነሳት ወይም ደግሞ ቤተክርስቲያን ኦርቶዶክስ ላይ ያሉትን ነፍሳት ለመውሰድ ሆን ብለው እያወቁ ሆን ብለው በዚህ ዙሪያ ላይ ደግሞ የሚንቀሳቀሱ አሉ። ለእነዚህ አይነት ሰዎች መልስ በመመለስ፣ ቪዲዮ በመስራት ምናምን ነገሮች አታስተምሯቸውም። ማለት ልባቸው የደነደነ ስለሆነ አውቆ የተኛም ቢቀሰቅሱት እንደሚባለው አይነት ነገር ነው። ስለዚህ እነሱን ተዋቸው፣ ጊዜ ይፍጅበት። እግዚአብሔር ልቦናቸውን ሲመልስላቸው ሲያበራላቸው በሰዓቱ በእግዚአብሔር ሰዓት ይመለሳሉ። ነገር ግን ባለማወቅ፣ ማለት ትምህርቷን አስተምህሮቷቿን ባለመረዳት ግን የሚሳሳቱ ብዙ ስላሉ ነው እንደዚህ አይነት ቪዲዮ የምንሰራው ማለት ነው እንጂ አሁን የሰራው ቪዲዮ አዲስ ሆኖ አይደለም፣ የሚሰራለት ቪዲዮ ሆኖ አይደለም። ከዚህ በፊት ብዙ መምህራን ወንድሞቼ የሰሩበት ነው፣ አስተምሯሉ። ወንጌልንም ከስንት ሺህ ዓመት በላይ ሰብካለች ኦርቶዶክስ። እና ዛሬ ይህንን ቪዲዮ የሰራሁት ባለፈው በሰራው ቪዲዮ ላይ ያየሁት አንዳንድ comment ስላለ፣ አንዳንዱ ባለማወቅ የሚጽፍ አለ፣ አንዳንዱ ደግሞ ሆን ብሎ በስሜት በንዴት የሚጽፍ አለ እና ከዛ በመረዳት ነው የዛሬን ቪዲዮ ያዘጋጀውላችሁ። እና በዚህ ዙሪያ ላይ እንደዚህ አይነት አመለካከት እንዳለ ልታውቁ ይገባል። አንዳንዱ በማወቅ ያለማወቅ እንደዚህ የሚራመድ የሚያወራ የሚል አለ። አንዳንዱ ደግሞ እያወቀ ሆን ብሎ ያላልነውን እንዳልን እንደተናገርን፣ ያልተናገርነውን ደግሞ እንደተናገርን፣ ያላስተማርነውን ደግሞ እንዳስተማርን አድርጎ ሆን ብሎ የሚናገርና የሚያሰራጭ ደግሞ አለና እንደዚህ አይነት ሰዎችን ልንጠነቀቅ ይገባል። ክቡራን የአሼ ቲዩብ ቤተሰቦች፣ እንግዲህ ለዛሬ ያዘጋጀሁላችሁ ፕሮግራም ይህንን ይመስላል። በቀጣይ በሌላ content፣ በሌላ ርዕስ፣ በሌላ ቪዲዮ የምመለስ ይሆናል። እናንተ ግን ይህንን channel subscribe ማድረጋችሁን እንዳትረሱ፣ እንዲሁም like ማድረጋችሁን እንዳትረሱ። ውድ የተዋህዶ ልጆች፣ የተከበራችሁ የአሼ ቲዩብ ቤተሰቦች፣ እባካችሁ የዛሬን ቪዲዮ like በማድረግ፣ በተለይ ደግሞ ለፕሮቴስታንት እህት ወንድሞቻችሁ share በማድረግ በማዳረስ ቢያንስ ቢያንስ ከሰሙ ልባቸው እንኳን ከደነደነው ከተመለሰ ይህንን ነገር እንዲሰሙት share እንድታደርጉላቸው በታላቅ አክብሮት እጋብዛችኋለሁ። በተለይ like ማድረጋችሁ እንዳትረሱ። ከባለፈው የበለጠ like፣ ከባለፈው የበለጠ subscriber በዚህኛው ዙር እጠብቃለሁ። በቀጣይ ደግሞ የተሻለ ስራ ይዤ እንድመጣ የእናንተ like እና subscribe ማድረግ ለእኔ ጥንካሬ ስለሚሆነኝ እባካችሁ ውድ የአሼ ቲዩብ ቤተሰቦች ይህንን channel subscribe ማድረግ እንዲሁም like ማድረግ እና ለእህት ወንድሞቻችን share ማድረጋችሁን አትርሱ። እስከ ቀጣይ ፕሮግራም ድረስ መልካም ቆዩ።